ኤሳው ዘበጉባኤነ ቆመ።
ያዕቆብ ከፍ ያለው ወሰደ መቅድመ።
ያዕቆብ ከፍ ያለው ወሰደ መቅድመ።
ይበል።
ቡራኬ መልአክ ኤሳው።
ቡራኬ መልአክ ኤሳው
ዘበጉባኤነ ቆመ።
ዘበጉባኤነ ቆመ። ያዕቆብ ከፍ
ያዕቆብ ከፍ ያለው፣ ያዕቆብ ከፍ ያለው ወሰደ መቅድመ።
ያዕቆብ ከፍ ያለው ወሰደ መቅድመ። ቡራኬ መልአክ ኤሳው ዘበጉባኤነ ቆመ። ያዕቆብ ከፍ ያለው ወሰደ መቅድመ። ቡራኬ መልአክ
ተቀበሉ።
ቆመ። ያዕቆብ ከፍ ያለው ወሰደ መቅድመ።
ቡራኬ መልአክ ኤሳው ዘበጉባኤነ
ኤሳው ዘበጉባኤነ ቆመ።
ያዕቆብ ከፍ ያለው ወሰደ
ወሰደ መቅድመ።
ቡራኬ መልአክ ኤሳው ዘበጉባኤነ ቆመ።
ዘበጉባኤነ ቆመ። ያዕቆብ ከፍ ያለው ወሰደ መቅድመ።
በሉ ዘሩን ይዛችሁት እንደሆነ አስፈቱ። በል አስፈታ።
ቡራኬ መልአክ ኤሳው ዘበጉባኤነ ቆመ። ያዕቆብ ከፍ ያለው ወሰደ መቅድመ።
በጉባኤያችን የጸና የቆመ ያለ የኤሳው መልአኩ ቡራኬን ያዕቆብ ከፍ ያለው አስቀድሞ ወሰደ። ሰም እንግዲህ ታሪክ ነው። ኤሳውና ያዕቆብ ከአንድ እናት አባት ከይስሐቅና ከርብቃ ጉልበት ነው የተገኙ። እነሱም በአንድ ቀን መንታ ነው የተወለዱት። በአንድ ቀን ተወልደው በመጀመሪያ የኤሳው ነበረ እጁን የላከ። ያን ጊዜ ሐር ቀይ ሐር አስረው መጀመሪያ የተወለደውን ብኩርናውን ይለዩት ነበረ። የኤሳው እጁን ሲሰድ ያዕቆብ ጥሶ ተወለደ። ብኩርናውን ግን ኤሳው ወሰደ። ኋላ ግን አንድ ላይ አድገው ብኩርናውን ኤሳው ወስዶልሃል ተብሎ ሲኖር ሲኖር እናቱ ያዕቆብን ትወደዋለች፣ አባቱ ኤሳውን ይወደዋል። እና መቼም እናቶቻችን በቤታቸው ቁሳቁስ ምናምን የሚረዱትን ነው የሚወዱ። አባቶቻችን ደግሞ በዳሪ እርሻ ምንም ምንም ይረዳው ነው የሚወዱ። አሁን ይስሐቅ አርጅቶ አንተ የምበላውን ነገር የምወደውን ነገር አምጣልኝ ልመርቅህ አለው። እሺ ብሎ አውሬ እያደነ እያመጣ ያበላው ነበረ። ማደን ሄዶ ሳለ እናቱ ርብቃ አንተ ወንድምህ ሊመረቅ ነው ዛሬ አለችውና ሄደህ ለአባትህ ተመረቅ አለችው። አባቴ ዓይኑ ጠፍቷል ዛሬ፣ የወንድሜ የኤሳው ጸጉራም ነው፣ እኔ ጸጉር የለኝም፣ ዳሶ አይቶ ቢረግመኝሳ ይሄማ መክፈልት ሲሹ መቅሰፍት ይሹ ነው አላት። መርገሙ ሰይኩን ላዕሌየ፣ ግድ የለም እርግማኑ በእኔ ይሁን ብላ በግ አምጣ ብላ አሳርዳ ደሙን በሰውነቱ ቀብታ የበግ ፀጉር ደምድማ በሰውነቱ እንደሚወደው ያን ስጋውን ምኑን አጣፍጣ እንካ ውሰድና ተመረቅ አለችው። ይዞ ሂዶ አባቴ መጣሁ አለው። አንተ ማነህ አለው። እኔ ነኝ ኤሳው አለው። አውቆ ያዕቆብ ነው። ና እስቲ ወዲህ ልዳስስህ አለው። ቢዳስሰው እንደ ልጁ እንደ ኤሳው ፀጉሩን ያኔ በጉን እንደምደማዋለች ፀጉሩን አይቶ ቃልከሰ ይመስል ያዕቆብሃ ወፀጉርከሰ ይመስል ኤሳውሃ፣ ድምፅህ ግን ያዕቆብን ይመስላል፣ ፀጉሩ ግን ኤሳውን ይመስላል። እኔ ምን ተደ ሁላችሁም ልጆቼ ብሎ ያን በልቶ ሙልጭ አድርጎ የዓለምን ቡራኬ ሁሉ ዘሩ ሁሉ እስካሁን ድረስ እንዲራባ እንዲባዛ ይስሐቅ መረቀው። ወዲያው ያዕቆብ ከሄደ በኋላ ደግሞ ይስሐቅ ከች አለ። እንትን ኤሳው ከች አለ። አባቴ መጣሁ አለው። አንተ ማነህ? እኔ ነኝ ኤሳው። አይ ቀደም ብሎ ወንድምህ ቡራኬውን ወሰደው። ኩን ገብረ ለአኀዊከ፣ ለወንድሞችህ ባሪያ ሎሌ ሁን አለው። አሐቲኑ በረከትከ አለው። አይ እንግዲህ ወስዶብሃል፣ ሂድ እስቲ ሄዶ እንደሆነ ወንዙን አልተሻገረ እንደሆነ ነገር ያለው ተሻግሯል አለው። አይ ከዚያ በኋላ ያው ኤሳው የእንትን የእስላሞች አባት ነው። እንትኔ ደግሞ ያዕቆብ ደግሞ እስከ ዛሬ ድረስ ቤተ ክርስቲያን ይሄ ሁሉ የሚፈላ የያዕቆብ በረከት ነው። የያዕቆብ ሀብት ብቻ ሳይሆን ሁሉም በረከት ነው የወሰደ። እና አሁን ለሰም ነው ይሄ። ለወርቅ ደግሞ መልአኩ ሲቀበል ቆይቶ ብኩርናውን ወስዶ እያለ አሁን በመጨረሻ የዚያን ቀምቶ ከፍ ያለው ደግሞ የመልአኩን ቡራኬ መቀበል ወሰደበት። መወድሱን ይሄ ነጠቀው፣ መወድስ ብኩርናን ከፍ ያለው ወሰደበት ማለታቸው ነው። ሂድ በል ሂድ አልብሰው።
እሺ። ቡራኬ መልአክ ኤሳው ዘበጉባኤነ ቆመ ያዕቆብ ከፍ ያለው ወሰደ መቅድመ። ይግበር፣ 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 ይግበር ደብረ ክልኤሆሙ ዘካርያስ ጊጋር ቅኔ መከራ ጊጋር ተወካሊ ልቡሰ አነዳ ጳውሎስ መርድአ ጴጥሮስ ወዓሊ እንዘኬ ይነውም ላዕለ አነዳ ዐውደ ጴጥሮስ ቅኔ መከራሁ ጳውሎስ ይሔሊ። ቅኔ መከራሁ ዐውደ ሮምያ እንዘ ያመሰጥር እንከ ቅኔ መከራ ጊጋር ተጋዳሊ።
እሺ፣ እሱን እንፍታው። ይግበር ይግበር ደብረ ክልኤሆሙ ዘካርያስ ጊጋር ቅኔ መከራ ጊጋር ተወካሊ፣ ሁለት የሚሆኑ ዘካርያስና ጊጋር፣ ከዘካርያስና ከጊጋር ቤተ ክርስቲያን ቅኔ መከራ ጊጋር ተወካሊ፣ የተወካይ የጊጋር መከራ ቅኔን ያደርግ ዘንድ ልቡሰ አነዳ ጳውሎስ፣ ልቡሰ አነዳ ጳውሎስ መርድአ ጴጥሮስ ወዓሊ። ይሄ የጴጥሮስ ሎሌ ተማሪ ዳባ ለባሽ ጳውሎስ የነዛ ቅኔ መከራን ከዛ ከሁለቱ ከጊጋርና ከዘካርያስ ደብር ያደርግ ዘንድ እንዘኬ ይነውም ላዕለ አነዳ ዐውደ ጴጥሮስ፣ ከጴጥሮስ አደባባይ በዳባ ላይ ተኝቶ ጳውሎስ ቅኔ መከራን ይሔሊ ያስባል። ቅኔ መከራሁ ዐውደ ሮምያ እንዘ ያመሰጥር እንከ ቅኔ መከራ ጊጋር፣ የተጋዳይ ቅኔ መከራን እንደዛ እንደ ጊጋር ቅኔ መከራውን ከሮሚያ አደባባይ እያራቀቀ ጳውሎስ ቅኔ መከራውን ይሔሊ ያስባል። ለሰም እንግዲህ ታላቅ ገዳም ቤተ ክርስቲያን አያ ጳውሎስ ዛሬ ቅኔው ያንተ ነው ወይም መወድሱ ወይም ጣና ሞገሩ ያንተ ነው ሲባል ብዙ ሊቃውንት፣ ብዙ ጳጳሳት፣ ብዙ ካህናት፣ ብዙ ነገስታት ያሉበት ነው። እንዴት ብዬ ነው በእነዚህ ሁሉ ሊቃውንት መሃል ላይ ምን አለ ነው ምባል? ምን ቅኔ ነው ምቀኝ? እንዴት ያለ ሰምና ወርቅ ነው? ህብር ነው? ሰምና ወርቅ ነው ወይስ ታሪክ ነው ብሎ ታች ላይ ያወጣ ያወረደ፣ ያወጣ ያወረደ፣ ያራቀቀ ይሄ ተማሪው መርጌታው ወይም መርጌታ ወይም ተማሪ ወይም ካህን ነው የተሰጠው። ያራቆ ያስባል ማለት ነው። ዝም ብሎ ሐሳቡን አይምሮ እስከሚጠፋ ድረስ። ለሰም ለወርቅ ደግሞ ያን ቅኔ መከራን ጳውሎስ ያስባል ብለህ ሰም ቅኔን ያስባል። ወርቅ ደግሞ ዛሬ ጳውሎስ መከራ ይቀበላል። ከዛ ከዳባ ተኝቶ ይቆጥራል አለ። ቅኔ በዛ በሜዳው ይሄድና የለበሰውን ልብስ ደበሎ ዛሬ ቀረ። ዛሬ በእናንተ ጊዜ ያው ማዳበሪያ ነው ምናምን፣ ይሄ ምንድነው የምትሉ ሸራ ነው መሰል የምትሉት አለ። በዚያ ነው የምትተኙ። በእኛ ዘመን ግን ለምድ አለ፣ ደበሎ አለ። ያን ነው አንጥፈን ተኝተን ወይም ምንቆጥር ወይም እንጀራ የምንበላበት በዚያ፣ ምንተኛበትም በዚያ፣ ምንለብሰውም ልብሳችንም እሱ ነበረ። ያን መከራ ታግሶ ነው አባቶቻችን ከሐዋርያት ጀምሮ እስካሁኑ ድረስ ያቆዩ ሃይማኖትን ደበሎ በመልበስ ነው። የአሁን ልጅ ግን ደበሎ ቀርቶበታል። እና ከደበሎ ተኝቶ ቆጠረ ያስባል ብለሃል። ዛሬ ደግሞ ጳውሎስ ሲቆረጥ በደበሎ ተሸፍኖ በአነዳ፣ አነዳ የአንዷን ልጅ ለምኖ እሱን አነዳ ስጪኝ ብሎ በዛ ተሸፍኖ ነው የተቆረጠ። ከዳባ ተኝቶ ይቆጥራል ብለህ ዳባ ተሸፍኖ መከራ ተቀበለ ማለት ነው። ከዘካርያስና ከጊጋር ቤተ ክርስቲያን ይቀኝ ዘንድ ያደርግ ዘንድ ቅኔውን። አዎ፣ ሰም ከዛ ከታላቅ ቤተ ክርስቲያን ከገዳም ቤተ ክርስቲያን ያደርግ ዘንድ፣ ወርቅ ደግሞ እንደ ዘካርያስና እንደ ጊጋር ዛሬ መከራ ይቀበላል።
ያንን እንደ ጊጋር ቅኔውን እያመሰጠረ፣ እንደ ጊጋር ቅኔ ብለሃል። ሰም እያመሰጠረ ነው። ሰሙን፣ ወርቁን፣ ዜማ ልኩን እንዳይሰበርበት፣ ገቢር ተገብሮ እንዳይሆንበት፣ ሰም እንዳይጫንበት አስተካክሎ ያራቀቀ ይቆጥራል ማለት ነው። እንደዚያ ደግሞ ዛሬ እየተከቸከቸ፣ እየተቸነከረ፣ እየተቆረጠ፣ እየተወገረ መከራ ዛሬ ጳውሎስ ይቀበላል ማለት ነው። ሂድ በል። ወዘያነብቡ ያነብቡ፣ ወደዛ ሂድ አንብበው።
ወዘያነብቡ ያነብቡ እንተ ኢየሱስ ከሃሊ ተአምረ ተአምረ ጴጥሮስ ወጳውሊ ወይተረጉሙ ካዕበ ዘእለ አቦሊ አቦሊ፣ ዘእለ አቦሊ አቦሊ ድርሳናተ ወገድላተ ጉባኤ ዘካርያስ፣ ጉባኤ ዘካርያስ ተለዓሊ።
ተለዓሊ። ወዘያነብቡ ያነብቡ እንተ ኢየሱስ ከሃሊ፣ የኢየሱስ የቻይ ኢየሱስ ታምርን ጴጥሮስና ጳውሎስ ያነባሉ ያነባሉ። ወይተረጉሙ ካዕበ ዘእለ አቦሊ አቦሊ፣ የእነ አቦሊ ድርሳናትና ገድላቶችንም ከዘካርያስ ከፍ ያለ ዘካርያስ፣ ከዘካርያስ ጉባኤ ይተረጉማሉ። ሰም የወለ እንግዲህ ጴጥሮስና ጳውሊ ሊቃውንቶች ያን የኢየሱስ ታምረ ኢየሱስን ያነባሉ ያነባሉ ብለሃል። ሰም እዛ ታምረ ኢየሱስን ንባብ የሚችል፣ ንባብ ሁሉም አይችልም። እድል የተሰጠው ንባቡ እንዲያው ወዲያ ቃዳ መሬት ሆኖ ነው የሚቦጫጭቀው። ያልተሰጠው ደግሞ ብዙ እየጎለደፈ የሚሄድ አለ። እንግዲህ ጸጋ ጸጋ አለው። ቦ ለዘተውህቦ፣ ለሁሉም የተሰጠ የተሰጠ ሀብት አለ ይላል ሐዋርያው ቅዱስ ጳውሎስ። ሀብት ማለት ጸጋ ማለት የእግዚአብሔር ጸጋ ስጦታ ቃለ እግዚአብሔር ነው። እንግዲህ የቀለም ሰረገላ የተሰጠው አለ፣ የእርሻም የተሰጠው አለ፣ የንግድም የተሰጠው አለ። የሁሉም የቅዳሴም ቀድሶ ለሰውን ለመሸኘት ሥጋ ወደሙ ለማቀበልም የተሰጠ እድል አለ። ለማስተማር ለመስበክም የተሰጠ እድል አለ ይላል። ለሁሉም እድል እድል አለ። እንግዲህ መጽሐፍ ሁሉን ቁጭ አድርጎታል። መጽሐፍ ማንበብ መተርጎም አለባችሁ። እንዲያው የቀረው ቢቀር መጽሐፍ ቅዱስ እንኳን ማንበብ አለባችሁ። አብነቱን ባትማሩ መጽሐፍ ቅዱሱን ማየት። አእምሮ ባዶ አኮኑ የሐውር ብቻ ቅኔ ብቻ አይደለም። ቅኔ ጋር የሚስማማ የመጽሐፍ ትርጓሜ ነው። አሁን ገድሉን ማንበብ ገድል ማንን እንደሚያመጣ፣ የሰማዕታትን ሞት፣ የሰማዕታትን ስቃይ፣ የሰማዕታትን መከራ የሚያመጣ ገድል ነው። ድርሳን ደግሞ የደረሱትን ድርሳን ምስጢሩን ሁሉ የሚያስረዳችሁ፣ የሐዋርያት ደግሞ በቃ የሁሉም የሐዋርያትም የነቢያትንም ያመጣል እና ያንን ገድላትና ድርሳናትን ይተረጉማሉ ብላል። ሰም ያው ታምር ያነባሉ፣ ጴጥሮስና ጳውሎስ ታምር ታምር ያነባሉ ብለህ ዛሬ ደግሞ ታምር እያደረጉ ይሞታሉ። በኔሮን ፊት ላይ ተቆርጠው ዳባውን ጴጥሮስና ቅዱስ ጳውሎስ የጸጋ ልብስ የብርሃን ልብስ ለብሰው ተቆርጠው መጥተው የዚያች የለመናትን ጳውሎስ ደበሎውን ሰጧት በታምር። ተመልከቱ፣ በታምር እየበረሩ እየሄዱ ያን ጊዜ ጴጥሮስና ጳውሎስን አላየኸውም አለችው። ያቺ ዳባ የሰጣት አሁን ተቆርጦ እዚያ ወድቆልሻል፣ በዳባ ሸፍነን ነው የጣልነው። አሁን ውሸትህን ነው። ጴጥሮስና ጳውሎስ አሁን የክብር ልብስ ለብሰው ዳባውን ሰጠውኝ ነው የሄዱ አለችው። ይኸው ዳባው ብላ ብታሳየው ነአምን በአምላከ ጳውሎስ እያሉ ወዲያው አምነው እነሱም በሰማዕትነት ሞተዋል። እና ታምር ያነባሉ፣ የኢየሱስ ታምርን ያነባሉ ብለህ የኢየሱስን መቃብራት እስኪከፈቱ ድረስ ታምር አድርጓል። እነሱም ታምር አደረጉ ማለት ነው። ወይተረጉሙ ካዕበ ዘእለ አቦሊ አቦሊ ድርሳናተ፣ ገድላትና ድርሳናትን ይተረጉማሉ፣ ዳግመኛም ይተረጉማሉ ብለሃል። ሰም ድርሳናቱን ገድላቱን እያነበቡ እየተረጎሙ ያስተምራሉ። ወርቅ ደግሞ ዛሬ ገድል ይቀበላሉ፣ ይጋደላሉ፣ ከአሕዛብ ጋር አንገታቸውን ይሰጣሉ፣ ሰውነታቸውን እንደ ሽንኩርት ይከትፋሉ፣ ደማቸውን እንደ ማዕበል ያፈሳሉ ብለህ አራቀው። ሂድ በል አልብሰው።
ይግበር ይግበር ደብረ ክልኤሆሙ ዘካርያስ ጊጋር ቅኔ መከራ ጊጋር ተወካሊ ልቡሰ አነዳ ጳውሎስ መርድአ ጴጥሮስ ወዓሊ እንዘ ይነውም ላዕለ አነዳ ዐውደ ጴጥሮስ ቅኔ መከራሁ ጳውሎስ ይሔሊ ቅኔ መከራሁ ዐውደ ሮምያ እንዘ ያመሰጥር እንከ ቅኔ መከራ ጊጋር ተጋዳሊ ወዘያነብቡ ያነብቡ እንተ ኢየሱስ ከሃሊ ተአምረ ተአምረ ጴጥሮስ ወጳውሊ ወይተረጉሙ ካዕበ አቦሊ አቦሊ ድርሳናተ ወገድላተ ጉባኤ ዘካርያስ ተለዓሊ።
ድንቅ እሱ ነው።
ጳውሊ ባዕለ ጸጋ ኅሉፈ መጠን ከብረ፣ ኅሉፈ መጠን ከብረ ትዕይንተ ሮምያ ሳይዳ አኮኑ ጳውሎስ ባዕለ ጸጋ ይነግድ አነዳ ይነግድ አነዳ እንዘ በወርቁ ያጠሪ አነዳ ዘሰማዕት ወቴዎዳዳ ወጳጳስ ጴጥሮስ ሊቀ ይሁዳ በዕፀ መስቀሉ ባረከ ታቦተ ዘካርያስ ዕዳ ወጳጳስ ጴጥሮስ ሊቀ ይሁዳ።
ጳውሊ ባዕለ ጸጋ ኅሉፈ መጠን ከብረ ትዕይንተ ሮምያ ሳይዳ። ከዛች ከቆንጆ ሮሜ ከተማ ጳውሎስ ባዕለ ጸጋ ከመጠን አልፎ ከበረ። አኮኑ ጳውሎስ ባዕለ ጸጋ ይነግድ አነዳ ይነግድ አነዳ። ጳውሎስ ባዕለ ጸጋ ቆርበት ይነግዳልና፣ ቆርበት ይነግዳል፣ ቆርበት ይነግዳልና ከዛች ከቆንጆ ሮማያ ከተማ ከመጠን አልፎ ጳውሎስ ባዕለ ጸጋ ከበረ። እንዘ በወርቁ ያጠሪ አነዳ ዘሰማዕት ወቴዎዳዳ። የሰማዕት የጊዮርጊስና፣ ማነው? የሰማዕት የዮሐንስና የቴዎዳዳ በግ፣ የዛች በግ የበግ አጓዛን በወርቁ እየገዛ አጓዛ ይነግዳል፣ አጓዛ ይነግዳልና ባዕለ ጸጋ ጳውሎስ መጠን አልፎ ከበረ። ወጳጳስ ጴጥሮስ ሊቀ ይሁዳ፣ የይሁዳ አለቃ የሚሆን ጳጳስ ፓትርያርክ ጴጥሮስም የዘካርያስ ታቦት ዕዳን በዕፀ መስቀሉ ባረከ። ሰም አንዳንድ ሀብታም አጓዛ ቆርበት ይነግዳል፣ መኪና ይነግዳል፣ እህል ይነግዳል፣ በግ ይነግዳል፣ ከብት ይነግዳል። እንደሻ ነው እንግዲህ። አንድ ጊዜ መቼም እግዚአብሔር ጸጋውን ካሸከመ አሸከመ ነው። ላለው ይጨመርለታል፣ ለሌለው ግን ያሱን ጨርሰው ይወስዱበታል ይላል። አምስት ባለመክሊት የአንዱ የገብረ ሐካይን መክሊት ሁሉ ለእሱ ተጨምሮለታል። ምክንያቱም ገንዘብ ባየበት ሀብትም ባየበት ይሄዳል ይላል። ቃለ እግዚአብሔርም እንደዚያው ነው፣ ባየበት ነው የሚሄድ። እግዚአብሔር መቼም ለአንዳንዱ አሸክሞ አሸክሞ ይለቀዋል፣ ለአንዳንዱ ደግሞ ባዶውን ይታያል። እና የእግዚአብሔር ምስጢሩ አይታወቅም። ብቻ መጸለይ፣ እኔስ ምን ሆኜ ነው ፈጣሪ ጎብኘኝ እንጂ ብሎ መጠየቅ ያስፈልጋል። የግድ ነው። ወስዳችሁ ለባለ አስሩ ጨምሩለት ነው ያለ የገብረ ሐካይን ደብቆ የተቀመጠውን። የእኛንም እኮ ምስጢር አይታወቅም እኮ። እኛ አናስተምርም ብለን ደብቀን ቃለ እግዚአብሔሩን ሰውረን ብንቀመጥ ነጥቆ ደግሞ ለሚያስተምረው ሊሰጥ ይችላል እኮ። እኛ ግን ዝም ብለን አለን። የበላነውንም እኮ ነጥቆ በበረሃ ላሉት ይሰጣቸዋል ነው የሚለው። በጫካ ላሉት፣ ምግብ ለሌላቸው፣ ለነዳያን፣ ለመነኮሳት፣ ወድቀው ላሉት። እኛ ግን የበላነ ይመስለናል። ውሸት ነው። ወዲያው ነው መልአኩ ነጥቆ ወስዶ ለእነዚያ ይሰጣቸዋል ነው የሚለው። የበላነ መስለን ባዷችን ነው የምንመጣ። ምክንያቱም እግዚአብሔርን ስም አልጠራንም፣ እግዚአብሔርን አላመሰገንበትም። እኛ በኃይል የበላን እንመስላለን። ውሸት ነው። ይሄ ሁሉ እግዚአብሔርን መፈለግ ነው ያለብን። እና ይሄ ጳውሎስ በጣም ተሰጥቶታል ሀብት እና እግዚአብሔርን እያመለከ ንግዱን ሲነግድ ከሀብት ላይ ሀብት፣ በሀብት ላይ ሀብት ይሰጠዋል። ከመጠን አልፎ የገሌ ከበረ ይባላል ሰም። ለወርቅ ደግሞ ዛሬ አጓዛ ይነግዳል፣ ከመጠን አልፎ ከበረ ጳውሎስ ባለጸጋ ብለህ ዛሬ አጓዛ ለብሶ ዳባ ለብሶ ተቆረጠ፣ በዳባ መከራ ተቀበለ፣ በዳባ ሕይወቱን አሳለፈ ማለት ነው። እንዘ በወርቁ ያጠሪ፣ ያንን የቴዎዳዳና የሰማዕቱን የበግ አጓዛ በወርቁ እየገዛ። አዎ፣ አንተ ስንት ነው የምትሸጥልኝ? አጓዛ 5 ብር ወይም 50 ብር ወይም 100 ብር ይላል። ወስዶ እሱ ደግሞ 200 ብር ያተርፍበታል ለሰም። ለወርቅ ደግሞ በወርቁ እየገዛ፣ ወርቅ ማለት አካሉ ወርቅ ነው። ሰም በወርቁ እየገዛ፣ ወርቅ ደግሞ ዛሬ ስጋውን ደበሎ ለብሶ በሰይፍ እየተከተፈ፣ ሽንኩርት ነው በቢላዋ የሚከተፍ፣ ጎመን ነው በቢላዋ የሚቀረደድ። የሰው ልጅ አካል አይደለም። እንጨት ነው ከእሳት ገብቶ የሚቃጠር፣ በሚስማር የሚመታም እንጨት ነው። ይሄ በሚስማር ቀኖት እየተቸነከረ፣ ሰውነቱን በቢላዋ እንደ ጎመን እየተቀረደደ፣ እንደ ሽንኩርት እየተከተፈ ተመለከታችሁ። እኛ እንኳን ምንከተፍና ምንቀረደድ ደማችን ምናፈስ ቀርቶ ክፉ ስድብ ቢሰድቡን እንኳን መቼ እንችላለን? እንዲህ አድርገው ነው አባቶቻችን ሃይማኖት የሚያጸኑ። እስካሁኑ ለእኛ የሚያስረክቡን ይህን ሃይማኖት ነው። እኛ ግን ዛሬ ቤተክርስቲያን ሲቃጠል፣ ሌላም ሲደረግ፣ ሌላም ሲደፈር፣ ሌላም ሲደረግ እያየን ዝም ነው። ሞት ግን ነገም ነገ ወዲያም አይቀርም፣ እንሞታለን። ሁልጊዜም ለሞት ነው የሰው ልጅ የተሰራ። ስለዚህ ሃይማኖትን ግን በጽናት ማጽናት ያስፈልጋል እና የግድ ነው። እና ሰውነቱ እየተከተፈ በደበሎ ለብሶ መከራ ተቀበለ ማለት ነው። ወጳጳስ ጴጥሮስ ሊቀ ይሁዳ፣ የይሁዳ አለቃ የሚሆን ጳጳስ ጴጥሮስ፣ ጳጳስ ጴጥሮስ ታቦተ ዕዳን፣ የዘካርያስ ታቦተ ዕዳን በዕፀ መስቀሉ ባረከ። ጳጳሱ ቤተ ክርስቲያን ተሰርቶ ሲገባ ወይም ደግሞ ገና ቤተ ክርስቲያን ሲመሰረት፣ ገና መሰረተ ድንጋይ ሲጣል ጳጳስ ይጠራል፣ ኤጲስቆጶስ ይጠራል፣ ቆሞስ ይጠራል። ተከታታይ ደግሞ እንደሱ ባለ ስልጣን ባልደረባዎች ይጠራሉ። መጥተው በደንብ ጸሎቱን አድርሰው ቡራኬውን አካሂደው ያው አብረው እሳቸው ጋራ ፓትርያርኩ ጋራ ጸሎት ያደርጉና ያ ጳጳስ ታቦቱን ባርኮ ቀድሶ ቅብአ ሜሮን ቀብቶ የሚዘጋጅ አለ። ብዙ ነገር ለታቦት የሚያሟሉ ነገሮች አሉ። መጽሐፍ ስትቀጽሉ የምናስቀጽላቸው ያንን አዘጋጅተው አዋህደው እግዚአብሔር በውስጡ እንዲያድርበት አድርገው። እንግዲህ ዛሬ ታቦቱን እኛ ታቦት ነው ብለን ታቦት ክርስቶስ ብለን የምናመልከው እግዚአብሔር በውስጡ ሆኖ ከካህኑ ጋር የሚነጋገርበት ስለሆነ ነው። ሙሴን ምንድን ነው ያለው? እኔ በታቦት ውስጥ ሆኜ እንነጋገራለን፣ ታቦቱን አዘጋጅ ብሎ ነው። ዕቀር ከመ ቀዳሚያት ሁለቱ ጽላት እሱ በአጻብዒሁ ለእግዚአብሔር እለ ተጽሕፋ በአጻብዒሁ ለእግዚአብሔር፣ በእግዚአብሔር ጣቶች የተጻፉ ሁለት የእብነ በረድ ጽላት በደብረ ሲና ላይ ለሙሴ ጽፎ ጌታችን ኢየሱስ ክርስቶስ በእጁ ሰጠው። በኦሪት ዘፍጥረት በ30 ምዕራፍ ላይ እነዚያን ወስዶ ጣዖት ሲያመልኩ ቆይቶ ሰበራቸው። ወደ እግዚአብሔር ቢያመለክት ዕቀር ከመ ቀዳሚያት እንደ ቀደሙ አድርገህ ቅረጽ አለው። በኦሪት ዘፍጥረት ዘጸአት ነው። በዘጸአት 34 ላይ ደግሞ ታገኙታላችሁ። ይህን ደግሞ ሲቀርጽ ሙሴ እየቀረጸ እና እዚያ ላይ ዞሮ እየተቀረጸ ዛሬ በየቦታው የሚሄደው እንጂ ዝም ብሎ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም ምስጢር። እና ያን ታቦት እየተባረከ እስከ ዛሬ ድረስ ያው እስካሁን ስንተክል ጳጳሳት እየባረኩ እንትን እያሉ ካህን ሥጋ ወደሙ ሲፈትል በታቦቱ ዙሪያ ሆኖ ከክርስቶስ ጋር ይነጋገራል። እንደገና ደግሞ ምዕመናን ከካህኑ ጋር ይነጋገራሉ። እግዚኦ የሚለውን፣ ሰላም ለኩልክሙ የሚለውን፣ ምስለ መንፈስከ የሚለውን ማን ነው የሚሰማ? ከዳር ያሉ ምዕመናን ናቸው። ውስጥ ያሉ ካህናት ደግሞ እንደሱ አብረው ይጸልያሉ። ይሄ መናፍቃን ታቦቱ ቀርቷል ነው የሚሉ። ወዴት ሄዶ ነው የቀረ? ዘመኑ ነው የተቀየረ? ፀሐዩ ነው የተቀየረ? ኢየሱስ ክርስቶስ እንደ ከነቲራ የተቀየረ? እነሱ ናቸው ሃይማኖትን እንደ ከነቲራ፣ እንደ ሱሪ፣ እንደ ካባ የሚቀያይሩ እንጂ የጌታችን የኢየሱስ ክርስቶስ ሃይማኖትና ጽላቱ ያዘዘው ወዴት ሄዶ ነው የቀረ? ይህ ሁሉ ውሸት ነው፣ ወሬ ነው። መጽሐፍ እየተመለከታችሁ አጥኑና ያንን ታቦት ባረከ ቅዱስ ጴጥሮስ በመስቀል ብለሃል። ወርቅ ደግሞ ዛሬ ጴጥሮስ ዕዳ ሲቀበል በምን ነው? በመስቀል ተሰቅሎ፣ ቁልቁሊት ተሰቅሎ ዕዳ መከራውን ተቀበለ ብለህ አራቀው። ሂድ በል ዓለም ሰው።
ጳውሊ ባዕለ ጸጋ ኅሉፈ መጠን ከብረ ትዕይንተ ሮምያስ ሀይዳ አኮኑ ጳውሎስ ባዕለ ጸጋ ይነግድ አነዳ ይነግድ አነዳ እንዘ በወርቁ ያጠሪ አነዳ ዘሰማዕት ወቴዎዳዳ ወጳጳስ ጴጥሮስ ሊቀ ይሁዳ በዕፀ መስቀሉ ባረከ ታቦተ ዘካርያስ ዕዳ ወጳጳስ ጴጥሮስ ሊቀ ይሁዳ። ተአስረ ወተእኅዘ ዐውደ ሮምያ ድኅረ ዕፀ መስቀሉ ለወልድ ኃያሊ ዐውደ ሮምያ አሐቲ ጴጥሮስ በዕፀ መስቀሉ ዘጴጥሮስ መዋቲ። ጴጥሮስ ሳውል ሰረቆ ንብረተ ዘካርያስ ኬልቲ ከመ ከመ ተእኅዘ ዐውደ አንቲ። ወጴጥሮስሃ ስሩቅ ጳውሎስ ከሣቲ ዐውደ ሮሜ ዘኔሮን ሐታቲ።
ጳውሊ ከሣቲ ነው ማለት። እሺ፣ ተአስረ ወተእኅዘ ዐውደ ሮምያ ድኅረ ሰረቀ ዕፀ መስቀሉ ለወልድ ኃያሊ፣ ዕፀ መስቀሉ ለወልድ ኃያሊ ዐውደ ሮምያ አሐቲ። ጴጥሮስ አንዲት የምትሆን ሮምያ፣ ከሮምያ አደባባይ ጴጥሮስ የወልድ መስቀልን ከሰረቀ በኋላ ጴጥሮስ በዕፀ መስቀል ዘጴጥሮስ መዋቲ፣ ጴጥሮስ የሚሞትበት መስቀል፣ በዕፀ መስቀል ጴጥሮስ በዕፀ መስቀል ከሮሜ አደባባይ ተይዞ ታሰረ። ሳውል ሰሪቆ፣ ጴጥሮስ ሳውል ሰሪቆ ንብረተ ዘካርያስ ኬልቲ፣ የግራዝማች ዘካርያስ ንብረትን ሳውል ሰርቆ ከመ ከመ ተእኅዘ ዐውደ አንቲ፣ ከአምላክ አደባባይ እንደተያዘ ጴጥሮስ የክርስቶስ መስቀልን ሰርቆ ከሮሜ አደባባይ፣ ያን የክርስቶስ መስቀልን ከሰረቀ በኋላ ከሮሜ አደባባይ ተይዞ ታሰረ። ወጴጥሮስሃ ስሩቀ ጳውሊ ከሣቲ ዐውደ ሮሜ ዘኔሮን ሐታቲ። የኔሮን የሚመረምራት ሮሜ፣ ከሮሜ አደባባይ ጳውሊ ጴጥሮስ ሌባ አጋለጠ። ጳውሊም ጴጥሮስ ሌባን አጋለጠ። እንግዲህ ተመልከቱ፣ ለሰም ሌባ ተመርምሮ ተመርምሮ በድብቅ ወሰድሁኝ ብሎ እያለ መቼም እንኳንስ ሰርቆ ወስዶ ከአንዱም ከአንዱም ጋር የሚነጋገረው ቀርቶ ልብ ገና ያሰበውን ሁሉ የሚታወቅበት ነገር አለ። ይሄ ሌባ ጠፍቶ ነበረ። ሰርቆ መስቀሉን፣ ዕፀ መስቀሉን ከእንትን ላይ ከቤተ መቅደሱ አውጥቶ ሰርቆ ሽጦ ማን ነው የወሰደው? ማን ነው የወሰደው? እንዲያው መዘምር የገሌ ነው ይሆን? ዲያቆን የገሌ ነው ይሆን? ነው ያ መነኩሴ፣ ያ ቀሳጢ መነኩሴ ነው ይሆን? ነው ቄስ የገሌ ነው እየተባለ እንዲያው አንዳንድ ያለ እንዲያው ምንም ነገር የሌላቸውን በየዋህ ልቦና ያሉትን ሁሉ በሐሜት እንዲያው ከለብ ከለብ የሚለውን በሐሜት ካህናቱ ወዲያ ወዲህ ወዲያ ወዲህ ሲፋጅ ሲፋጅ በቃ ተብሎ ተብሎ ጉዱ ይገለጣል። ሲገለጥ ኧረ ማን ነው የሰረቀ? ጴጥሮስ አይደለ ሰርቆ ያለ? በምን አወቃችሁ? ኧረ እነ እገሌ እነ እገሌ አይተውታል። እሱም ደግሞ ሻሹ ሁሉ የእሱ ብትሩ ሁሉ ጥሎ ሄዷል። የእሱ ተገኘ። ያን ጊዜ በለው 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 ያዘው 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 ይባልና ተይዞ ይታሰራል ማለት ነው። ሰም ወርቅ ደግሞ ዛሬ ጴጥሮስ በመስቀል ተይዞ ከሮሜ አደባባይ ተይዞ ታሰረ ብለህ ዛሬ በመስቀል ቁልቁል ተሰቅሎ ቅዱስ ጴጥሮስ መከራ ተቀብሎ ሞተ። ካደረገው ስቃይ ሁሉ ይህን ያህል ዘመን ዓለምን ዙሮ ካስተማረው ሁሉ በሞቱ ጊዜ በመስቀል ተሰቅሎ ሞተ። ምክንያቱም በመስቀል የተሰቀለ ጌታችን ኢየሱስ ክርስቶስ ጴጥሮስ ሂድ ውጣ ብለው አውቀው ሴቶች ሲያስወጡት በፈሊጥ ሲያሰናብቱት ባሎቻቸው ጋር ተጣልተው እንግደለው ሲሉ ሰምተው አይ መጡ ላስተምራችሁ ቢላቸው የሮሜ ሴቶች አይ ዘርም ዝናብ ሲበዛ አይለመልምም፣ አንተም በዘር ላይ በእኛ ላይ በትምህርት ላይ ትምህርት ስትጨምር አናጸናውምና ወጥተህ ቆይ በሌላው ቀን ና ብለው በፈሊጥ ያሰናብቱታል። ወጥቶ የሽማግሌ ደፍደፍ ሲል ጌታችን ኢየሱስ ክርስቶስ በቀራንዮ የተሰቀለውን በአደባባይ የተሰቀለውን መስቀል ተሸክሞ ከች አለ በፊቱ። አሃ በቀራንዮ አይሁድ እንደሰቀሉህ ደግሞ ዛሬ በሮም ልትሰቀል ነው እንዴ አለው። አንተማ ፈራህ እንግዲያ ማን ይሰቀል አለው። ገብተህ ሙት ሲለኝ ነው ብሎ ገብቶ ወዲያው የወታደሮች አሰሩት።
እንጨቱን ሲያዘጋጁ የመስቀሉን፣ አይ እንደ ጌታ አቃንታችሁ አትስቀሉኝ፣ እንደ ዘቅዝቃችሁ ስቀሉኝ አለ። ዘቅዝቀው ሰቀሉት። በዚህ የሞቱን ጽዋ ተቀበለ። ስሙ፣ ተመልከቱ ልጆች፣ እንዲህ አድርገው ነው ቅዱሳን። አያችሁ፣ ቁልቁሊት ተሰቅለው ፈጣሪያቸው ኢየሱስ ክርስቶስ መስዋዕት እንደሆነ እነሱም እንዲህ ቅድም ጳውሎስ በሰይፍ መስዋዕት ሆነ፣ ይሄ ደግሞ በመስቀል መስዋዕት ሆነ። ተመልከቱ፣ ይሄ ነው ሃይማኖት ማለት። እና በመስቀል ተዘቅዝቆ ሞተ ማለት ነው። በመስቀል ተይዞ ታሰረ ብለህ በመስቀል ተሰቅሎ ሞተ ብለህ አራቀው። የጌታ መስቀል ከሰረቀ በኋላ፣ ሰም መስቀሉን ከሰረቀ በኋላ ወርቅ ደግሞ እንደ ጌታ ተሰቅሎ ሞተ ማለት ነው። ጳውሎስ ደግሞ የዘካርያስ ንብረትን ሰርቆ እንደተያዘ ሰብ የአንዱን ሀብት ሰርቆ ሌላው ሌባ ይያዛል። እንደዚያኛው ሌባ ደግሞ ቅዱስ ጴጥሮስ እንደተያዘ ጳውሎስ ደግሞ ዛሬ የዘካርያስ እንደተቆረጠ እንደ ዘካርያስ ተቆርጦ ሞተ ማለት ነው። ወጴጥሮስሃ ስሩቀ ጳውሊ ከሣቲ፣ ጴጥሮስ ሌባንም ጳውሊ ያጋለጠው። አዎ፣ እኔ አይቼዋለሁ የገሌ ሲሰርቅ ለሰም፣ እኔ የገሌን ሲሰርቅ አይቼዋለሁ። ምን አባቱ የሚያደርገኝ ነው? ለምን የገሌ የገሌ የምታሙ? ሐሜት አትግቡ፣ የገሌ ነው የሰረቀ ብሎ ያጋልጣል። ወርቅ ደግሞ ዛሬ ጳውሎስ ጴጥሮስ ጋር ሞተ፣ ጴጥሮስ ጋር ፍዳ ተቀበለ። መከራ ሞታቸው አንድ ሆነ፣ ፍዳቸው መከራቸውም አንድ ሆነ። ሁሉም የመንግስተ ሰማያት ባለቤት በሰማይ ነገሱ። የምድሩ ንግሰት ቀርቶ የሰማይ ንግሰት አገኙ። ለዘላለማዊ ቤት፣ የብርሃን ቤት፣ የብርሃን ጽዋ፣ የብርሃን ዙፋን፣ የብርሃን ካባ ለበሱ ማለት ነው። ሂድ በል አለም ሰው።
ተአስረ ወተእኅዘ ዐውደ ሮምያ ድኅረ ሰረቀ ዕፀ መስቀሉ ለወልድ ኃያሊ ዐውደ ሮምያ አሐቲ። ጴጥሮስ በዕፀ መስቀል ጴጥሮስ መዋቲ። ጴጥሮስ ሳውል ሰረቆ ንብረተ ዘካርያስ ኬልቲ ከመ ከመ ተእኅዘ ዐውደ አንቲ ወጴጥሮስሃ ስሩቅ ጳውሊ ከሣቲ ዐውደ ሮሜ ዘኔሮን ሐታቲ። ወለጠ ሀብተ ይስሐቅ ሰብእ ሰጋሌ ኀቤሁ መድግመ አስማተ ሥላሴ ላዕሌሁ ላዕሌሁ ኀቤሁመ ይባእ ንብረተ ይስሐቅ እኁሁ አስማተ ሥላሴ ዘአብርሃም እንዘ በጽርሑ ይጼሊኬ ወይደግም ናሁ።
ወለጠ ሀብተ ይስሐቅ፣ ሀብተ ይስሐቅ ሰብእ ሰጋሌ አብርሃም ኀቤሁ፣ የአብርሃም ጠንቋይ በግ፣ የአብርሃም ጠንቋይ በግ የይስሐቅ ሰው ሀብትን፣ የይስሐቅ ሰው ሀብትን ወደ እሱ ቀየረ፣ ገለበጠ። መድግመ አስማተ ሥላሴ ላዕሌሁ ላዕሌሁ፣ በላዩ በላዩ ላይ የሥላሴ አስማትን ደግሞ ወደ እሱ የይስሐቅ ሀብትን ወደ እሱ ቀየረ። ኀቤሁመ ይባእ ንብረተ ይስሐቅ እኁሁ፣ የወንድሙ ይስሐቅ ሀብት ወደ እሱ ይገባ ዘንድ አስማተ ሥላሴ ዘአብርሃም እንዘ በጽርሑ፣ የአብርሃም ጠንቋይ በግ የሥላሴ አስማትን እንዘ በጽርሑ በቤቱ ይጼሊኬ እየጸለየና እየደገመ ወደ እሱ ይገባ ዘንድ ወደ እሱ ገለበጠ። እንግዲህ ተመልከቱ፣ በዚህ ዓለም ብዙ ፍዳ፣ ብዙ ጻዕር፣ ብዙ ችግር ነው ያለ። አንዱ ወንድሙ ሲከብር አይቶ በብዙ በምትሃት ነገር በሙስሊምም ሆነ በኮንፈርም ሆነ በሽናሻም ሆነ እንዲያው በአገር ቤትም እስከ ውጭ ድረስ ምትሃት አምጥቶ የወንድሙን ሀብት ገልብጦ ወደ እሱ ይወስዳል። ሰው ወንድሙን ሊገለውም ይችላል። ብዙ ነገር ያደርገዋል። አፍዞ አደግዞ እንዳይሰራ ብዙ ነገር የሚያደርጉ አሉ። መቼም በዚህ ዓለም ብዙ ነው ጉዱ እና ለሰም እንዲህ አድርጎ ሀብቱን ይወስድበታል ማለት ነው ቀይሮ። ወርቅ ደግሞ ዛሬ የይስሐቅን ሀብት የአብርሃም ጠንቋይ በግ ቀየረ ወደሱ ብለህ ይስሐቅን ሊያርደው ነበረ። ሡዕ ይስሐቅሃ ወልደከ፣ አብርሃም አብርሃም ሡዕ ይስሐቅሃ ወልደከ፣ ልጅህን ሰዋልኝ አለው። እሺ ብሎ አብርሃም ሳያመናታ ሳያወላውል ይዞት ቤቱን ብወስድ እናቱ ታጣላኛለች አስቀርታ ብሎ በእርሻ ቦታ እንደያዘ አሽከሮቹንና ሰይፍና እንጨት ብቻ ነው ይዞ የሄደ። ከቀራንዮ በሦስተኛው ቀን አምደ ብርሃን ተተክሎ ታየው። ከዚያ ላይ ድንጋይ ሲጸፈጽፍ ሊሰዋው አባቴ እሱ ድንጋይ ምን የምታደርገው ነው የምትጸፈጽፈው አለው። በጉም የለ፣ ሰይፉም አለ፣ እንጨቱም አለ፣ እሳቱም አለ፣ በግ ወዴት አለ አለው። እግዚአብሔር ያውቃል አለው። አይ እሱ ነገር እኔን ልትሰዋኝ ነው መሰል እንዲህ የምታደርግ አለው። አዎን ልጄ አትጎዳበትም እንጂ አለው። እንግዲያስ አባቴ አንጋለህ አትሰዋይ፣ ዓይንህና ዓይኔ የገጠመ እንደሆነ አንተ ሽማግሌ ነህ፣ አረጋዊ ነህ፣ እኔ ጎልማሳ ነኝ። ራርተህ ትተወኝና ከፈጣሪ ጋር እንዳትጣላ በጥም ግንባሬ ደፍተህ ረደኝ አለው። አያችሁ ልጁ ጭምር የልጁ የተሰጠውን ልቦና፣ እኔ እንደሆነ እስከሚችል ድረስ እየተንከባለልሁ ነበረ ምሮጥ፣ ነገር ግን አላመልጥም እንጂ። እና ይሄ ግን ደፍተህ በጥም ግንባሬ ሰዋኝ አለ። ወአስከቦ በከብዱ ይላል። በጥም ግንባሩ ደፍቶ እሰዋለሁ ሲል አብርሃም አብርሃም ኅድግ ይስሐቀ ሐቁየ፣ ልጄ አብርሃም ወዳጄ ይስሐቅን እንዳትነካው አለው። ቀና ብሎ ቢያይ እኁዝ በዕፀ ሳቤቅ አቅርንቲሁ፣ በዕፀ ሳቤቅ ተይዞ ነጭ በግ ከዛፍ ተሰቅሎ አገኘው። ይህን ሰዋ ሲለኝ ነው ብሎ ያን በግ አውርዶ ሰዋው ይስሐቅን ትቶ። እና ያ በግ ተሰዋ። ዛሬ ይስሐቅ ሊታረድ የነበረውን ለሰም ሀብቱን ቀየረ። በግ ጠንቋይ የይስሐቅን ሀብት ቀየረ ብለህ የይስሐቅን ሞት በጉ ዛሬ ወሰደ ማለት ነው። መድግመ አስማተ ሥላሴ ላዕሌሁ፣ የሥላሴ አስማትን ደግሞ በላዩ ላይ ደግመዋል። ሰም ያው አስማት እየደገመ ነው ሀብቱን በምትሃት ቀይሮ የሚወስደው። ወርቅ ደግሞ ዛሬ የሥላሴን ስም ጠርቶ ቢሰዋው በጉ ዛሬ ተሰዋ፣ ይስሐቅ አመለጠ በሕይወቱ ማለት ነው። ኀቤሁመ ይባእ ንብረተ ይስሐቅ እኁሁ፣ የወንድሙ ይስሐቅ ንብረት ወደ እሱ ይገባ ዘንድ፣ ሰም ንብረቱ ወደ እሱ ይቀየር ዘንድ አስማቱን ይደግማል። ወርቅ ደግሞ ዛሬ የይስሐቅን ሞት በጉ ወሰደ፣ የይስሐቅን ካራ በጉ ወሰደ፣ የይስሐቅን መከራ በጉ ተቀበለ ማለት ነው። አስማተ ሥላሴ ዘአብርሃም እንዘ በጽርሑ እየደገመ በቤቱ የሥላሴ አስማትን ያ የበግ ጠንቋይ ዘአብርሃም ካለው ላይ በጉ ይመጣል። ያ እየደገመ ወደ እሱ ቤት ይገባ ዘንድ ሀብቱን ቀየረ። አዎ የእሱን መከራ በጉ ተቀበለ፣ ይስሐቅ አመለጠ፣ በሕይወቱ ቀረ። የዚህን ሀብት ግን በጉ ወሰደ ማለት ነው። ሀብት ሲቀየር አይታችሁ አታውቁም? የእገሌን ሀብትማ የእገሌ ገልብጦበታል፣ በምትሃት በኪኑ በምኑ ይባላል። እንኳንስ ያ ቀርቶ ከኪስ ላይ ዛሬ ገንዘብ ነጥቀው አውጥተው የሚወስዱ መጥተዋል። እጃችን ላይ አልበረክት አለ ገንዘቡ፣ ገንዘቡ ጠፋብን፣ ይህን ያልነበረ በቃ ዛሬ መተቱ በዝቶ ሀገር እስከ ሀገር ድረስ ዛሬ ተበጥብጧል ሕዝብ። ይህ ሁሉ አይጠቅምም። ይህ ሁሉ መተት ከእግዚአብሔር ጋር አያገናኝም፣ ከእግዚአብሔር ጋር ያጣላል። የመንግሥተ ሰማያት ባለቤት አያደርግም። የገሃነመ እሳት የዲያብሎስ ነው። እንዲያውም እኮ ተንከባላይ ሆነዋል ዛሬ የዲያብሎስ በረኛ ነው ሁሉ ያለ ጠቅሎ 666 ነው እኮ ዛሬ ሰው ሆኖ ያለ። ይህ ሁሉ እግዚአብሔርን መርሳት ነው። ይህን ሁሉ መከራ የሚያመጣ እግዚአብሔርን ካለማምለክ የተነሳ ነው። እና ልጆች እግዚአብሔር ጋር ነው መታገል ያለባችሁ። እና ምክንያቱም ያው የይስሐቅን ሀብት በጉ ቀየረ ብለህ መከራ ሞቱን ወሰደ ብለህ አራቀው። ሂድ በል።
ወለጠ ሀብተ ይስሐቅ፣ ሀብተ ይስሐቅ ሰብእ ሰጋሌ አብርሃም ኀቤሁ መድግመ አስማተ ሥላሴ ላዕሌሁ ላዕሌሁ ኀቤሁመ ይባእ ንብረተ ይስሐቅ እኁሁ አስማተ ሥላሴ ዘአብርሃም እንዘ በጽርሑ ይጤልኬ ወይደግም ናሁ። እንግዳ ጳውሎስ ፍናሁ ለጴጥሮስ እንግዳ መከራ ወፍዳ በዊኦ ስፊተ ማኅደረ ኔሮን ጸዓዳ መልዕልተ አነዳ ነበረ ምስሌሁ ለጴጥሮስ ዘዕፀ መስቀል እንግዳ።
እንግዳ ጳውሎስ ወዓሌ ፍናሁ ለጴጥሮስ እንግዳ መከራ ወፍዳ፣ የፍዳና የመከራ እንግዳ ጴጥሮስ፣ የእንግዳ ጴጥሮስ ጎዳና፣ ከእንግዳ ጴጥሮስ ጎዳና የዋለ እንግዳ ጳውሎስ፣ እንግዳ ጳውሎስ በዊኦ ስፊተ ማኅደረ ኔሮን ጸዓዳ፣ የሰፋች የሆነች የኔሮን ቤት፣ ከኔሮን ቤት ገብቶ ላዕለ አነዳ ነበረ፣ በዳባ ላይ ተቀመጠ። ምስሌሁ ለጴጥሮስ ዘዕፀ መስቀል እንግዳ፣ የመስቀል እንግዳ ጴጥሮስ ከጴጥሮስ ጋራ በዳባ ላይ ተቀመጠ። ለሰም የወለ መንገድ ውሎ ደክሞት አንድ እንግዳ መጥቶ ጤና ይስጥልኝ፣ ከዚህ ሀገር ባካችሁ የመሸ እንግዳ አሳድሩ ይላል።
ካለዛ ደግሞ የዘመድ ቤት ነው። ደህና ዋላችሁ ዘመዶቼ፣ ደህና ሰነበታችሁ፣ እንዴት ናችሁ? መንገዱ እያደል ብሎ ከዘመድ ቤት ሲሄድ አስቀድመው እግሩን ለማጠብ ሲዘጋጁ፣ ዛሬ በወቅታችን ወንበር መጥቷል፣ የተሞናሞነ ወንበር መጥቷል። ድሮ ግን አጓዛ ነበር የሚነጠፍ፣ የሰሌን ምንጣፍ ነበር የሚነጠፍ እንግዳ ሲመጣ። ዛሬም ቢሆን በገጠሩ አለ፣ በከተማው ነው ወንበሩ የተለያየ ወንበር ያለ፣ የጎማ ወንበር፣ የእንጨት ወንበር፣ የሶፋ ወንበር፣ ብዙ የተለያየ ወንበር በከተማው ላይ አለ። በገጠር ደግሞ የበግ አጓዛ፣ የሙክት በግ አጓዛ አለ፣ የሙክት ፍየል አጓዛ አለ፣ የበሬ ወላንሳ አለ። ብዙ አይነት በገጠሩ አሁንም አልጠፋም አለ በረከቱ። በአባቶቻችን፣ በእናቶቻችን፣ በወንድሞቻችን ቤት በገጠር ስንሄድ እናገኘዋለን። ይሄን እኛ ግን እንንቀዋለን መስሎን ነው። የድሮ አባቶቻችን ያቆዩት ያ ነው እና ያ የክብር ምንጣፍ ነው። እዛ ቅዱስ ጳውሎስ ደህና ዋላችሁ ብሎ ሲገባ አጓዛ አምጡ፣ አጓዛ አምጡለት ይባላል። እኛ ዛሬ ወንበር ይዘን እንደምንሮጠው አጓዛ አምጡለት ሲባል ወስዶ ይነጠፍለታል። ከዚያ ሆኖ ቁጭ ይላል። እግሩን ታጥቦ ምን ብሎ ያው እንግዲህ መኖ ተዘጋጅቶ ይቀርባል። ጠላው በጎን፣ ቡናው በጎን፣ እንጀራው በጎን በምኑ ይደርሳል የዘመድ ቤት። እንግዲህ እዛ ገብቶ ደግሞ እቤት ደግሞ ተደራርቦ ሁለት ሶስት አጓዛ ተነጥፎ ይቆያል። ከዚያ ቁጭ ብሎ በቃ ያሰበውን ጨዋታ ይጫወታል፣ ይበላል፣ ይጠጣል። ሰም ወርቅ ደግሞ እንግዳ ጳውሎስ ዛሬ ከኔሮን ቤት ገብቶ በአጓዛ ላይ ተቀመጠ ብለህ ኔሮን ዛሬ ሲያስቆርጠው በዳባ ተሸፍኖ ተቆረጠ፣ በዳባ ተሸፍኖ በሰይፍ ተከለለ፣ በዳባ ተሸፍኖ አክሊል ሲቆረጥ አክሊል ወረደለት፣ መከራውን በዳባ ላይ ፈጸመ ማለት ነው። ከጴጥሮስ ጎዳና የዋለ፣ ከጴጥሮስ እንግዳ ጎዳና ሰም ሌላው ሲገሰግስ የዋለውን ጎዳና እሱም የገሰገሰ፣ ወርቅ ደግሞ ጴጥሮስ የተቀበለውን መከራ እሱም ዛሬ የሚቀበል ጳውሎስ ከጴጥሮስ ጋር የሚሞት የጴጥሮስ ጓደኛ ጽዋቸውን አብረው ሞታቸውን አንድ ያደረጉ ማለት ነው። ከኔሮን ቤት ገብቶ ሰም ከዛ ከዘመዱ ቤት ገብቶ በአጓዛ ይቀመጣል። ወርቅ ደግሞ ጴጥሮስ ዛሬ በአነዳ ሸፍኖ ያስቆርጠዋል፣ ያስገድለዋል ማለት ነው። መልዕልተ አነዳ ነበረ ምስሌሁ ለጴጥሮስ ዘዕፀ መስቀል እንግዳ፣ የመስቀል እንግዳ ጴጥሮስ ከዚያ ጋራ ሰም የአንዲት ሀገር እንግዳ ወይም የቤተ ክርስቲያን እንግዳ ወይም ደግሞ የሀገሩ እንግዳ መጥቶ የማያውቅ፣ ወርቅ ደግሞ ዛሬ የመስቀል እንግዳ ብለህ የመስቀል ተሸካሚ፣ የመስቀል መከራ ተቀባይ፣ የመስቀል ሞት ተቀባይ፣ የመስቀል ጽዋን የሚቀበል። በዚህ መስቀል ማን ነው መከራውን ያመጣ? በቅድሚያ ፈጣሪያችን ኢየሱስ ክርስቶስ እጁን ዘርግቶ እግሩን ዘርግቶ በመልዕልተ መስቀሉ ላይ ተኝቶ ተቸንክሮ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ለእኛ ዛሬ ሥጋው ለምግባችን ደሙ ለመጠጣችን የኃጢአት መስተስረያ ያደረገልን ፈጣሪያችን ኢየሱስ ክርስቶስ ነው። መመሪያ እጁን እግሩን ዘርግቶ መከራ የተቀበለ የፍጥረቱ ባለቤት 6666 ግርፋት ተገርፎ አጥንቱ አንድ ሁለት ሶስት ተብሎ እስኪቆጠር ድረስ ውሃ ጠማኝ ቢሉት እንኳ በመስቀል ላይ እያለ ውሃ ጠማኝ ቢላቸው መራራ ሐሞት አምጥተው ነው በአፉ ላይ የጋቱበት፣ ሎቱ ስብሐት የጋቱበት። እዛም በጥፊ ግራ ቀኝ እየደረገሙ አነገስነ ሲሉ 300 ሾህና 73 ችንካር በራሱ ላይ ጎንጉነው አይሁድ የደፉበት እየተዘባበቱ እየተዘባበቱ እኮ ነው። ያውም እንደ ኤሌክትሪክ እሳት የተሞላ ችንካር። ይህን አድርጎ ነው ጌታችን ኢየሱስ ክርስቶስ መመሪያውን የሰጠን። እሱ ተሰውቶ ያው ተሰዉ አላቸው። ያው ሐዋርያት፣ ነቢያት፣ ጻድቃን፣ ሰማዕታት ዛሬ ቁልቁል ይሰቀላሉ፣ አቆማዳ ይወጣሉ፣ ይገረፋሉ፣ ይከተፋሉ። ከእነሱ በረከት እኛ ግን አንድም ነገር ሳናገኝ ዝም ብለን እናዝናለን፣ እንጸልያለን። እና እንዲህ አድርጎ የመስቀል እንግዳ ማለት በመስቀል ላይ ሞቱን የፈጸመ ጴጥሮስ ማለት ነው። ከዚያ ጋራ ይሄ ደግሞ በዳባ ላይ ሞቱን ፈጸመ ብለህ ነው የምታራቅቀው። ሂድ በል አልብሰው። አልብሰው።
እንግዳ ጳውሎስ ወዓሌ ፍናሁ ለጴጥሮስ እንግዳ መከራ ወፍዳ በዊኦ ስፊተ ማኅደረ ኔሮን ጸዓዳ መልዕልተ አነዳ ነበረ ምስሌሁ ለጴጥሮስ ዘዕፀ መስቀል እንግዳ። ሰራቂ አብርሃም ሰራቂ ሥላሴ በብሂል እስመ ኢወሰድኩ ያእምሩ ሥላሴ እንዘ ይብል አንበረ መሐላሁ ቅድመ ሠለስቱ ሥላሴ።
አዎ፣ ሰራቂ አብርሃም ሰራቄ ዘአበው ሥላሴ፣ አባቶቻችን የሚሆኑ ስላሶች፣ የስላሶች ወይፈንን የሰረቀ አብርሃም ሌባ፣ አብርሃም ሌባ በብሂል እስመ ኢወሰድኩ ያእምሩ ሥላሴ፣ አልወሰድሁም እኮ በማለት ሥላሴ ይወቁ ብሎ መሐላውን በሥላሴ ፊት መሐላውን አስቀመጠ። ለሰም እንግዲህ ያ ወይፈን ምን የመሰለ ወይፈን፣ የኮበለለ የሸበለ ሽልባ የሆነ ወይፈን ገና የወፈረውን ብድግ አድርጎ ይሰርቃል ሌባ። ብድግ አድርጎ ከጎረቤት ላይ እኮ ነው፣ እዛው ዘመድ ለዘመድ እኮ ነው የሚሰርቅ እኮ። የሩቅ አገር ቢሆንማ መሐላም ሊምል አይችልም፣ ሊገኝም አይችልም። ከዚያው ከመንደር ሰርቆ ይሸጥባቸዋል። አሁን አንተ ነህ ወስደህ ተብሎ ተጠርጥሮ የሌባ ሲተናኮል ያዩታል። ግልገል ፍየል ሲሰርቅ፣ ዶሮ ሲሰርቅ፣ ጫጭት ሲሰርቅ፣ የሰው ኪስ ቦርሳ ነጥቆ ሲወስድ፣ የሰው ኪስ ሲዳስስ፣ እንዲያው ትናንሽ ጥቃቅን ነገሮች ሁሉ በመንደር ሲሰርቅ ያውቁታል። ኋላ ደግሞ ወደ ጥጃ ተመልሷል። ይኸውላችሁ ፍየል፣ ግልገል፣ በግ ሲሰርቅ ቆይቶ ወደ ወይፈን ደግሞ አሁን አይ የገሌ ነው የወሰደ እሱ ነው ማንም ያለ ጥርጥር ያዙ ሲባል ኧረ እኔ ምንም ነገር አልወሰድሁም እኮ ብሎ ሥላሴ ይወቁብኝ እያለ መሐላውን በሰው ፊት ላይ ያው ቁጭ ያደርጋል፣ ያስቀምጣል። ቃላቱ ጻድቃን ሰማዕታት ይፍረዱብኝ፣ መላእክት ይፍረዱብኝ፣ ፈጣሪ ኢየሱስ ክርስቶስ አያውለኝ አያሳድረኝ እያለ ዝም ብሎ በደረቅ ይምላል። ሌባ እንግዲህ ላይምል አይደለም የሚሰርቅ፣ እምላለሁ ብሎ ነው። ግን መጽሐፉ የሚለው ኢትምሐሉ ገሙራ፣ ፈጽማችሁ አትማሉ፣ ከራስ ፀጉር የበዛ ሞራ ይዋጠን ብላችሁ አትማሉ ነው የሚለው። መሐላ ክፉ ነው። ጠላት ተነስቶብህ፣ አሕዛብ ተነስተውብህ ማሉ እንጂ አትማሉ ነው የሚል ቅዱስ ጳውሎስም። መሐላ ሰውን የጨረሰ መሐላ ይባላል። በሬን የጨረሰ ካራ። በሬ በካራ ነው ታርዶ የሚያልቀው። ከብት፣ ማንኛውም ነፍሳት እንስሳት ነገር በካራ ነው የሚያልቅ። እኛ ደግሞ ሐሰት በመድፈር፣ ታቦት ሰርቀን በመማል፣ ከብት ሰርቀን በመማል፣ ገንዘብ ሰርቀን በመማል፣ እንዲያው ዝም ብሎ ካህናቱም ጨዋውም መሐላ ሲደፍር አይድረስ ነው። ነገር ግን ጌታ ደግሞ በዚያ ልክ ደግሞ መልሶ ይሰርቀናል። እኛ ደግሞ በሐሰት ስለማልነ፣ ስሙን ስለካድነ እና ይህ ሥላሴ ይወቁ ብሎ መሐላውን በስላሶች ፊት አስቀመጠ ብላል። ዛሬ ደግሞ ሥላሴን ለወርቅ ደግሞ ያ ሌባ ሥላሴ ይወቁ ብሎ አልወሰዱም በማለት ሥላሴ ይወቁ ብሎ መሐላውን አስቀመጠ ብላል አብርሃም። ሰም ሌባው እንዳስቀመጠ መሐላውን አብርሃም ደግሞ ዛሬ በሥላሴ ፊት ወይፈኑን አቅርቦ ለሥላሴ ሰገደ፣ ስላሴዎችን አመለከ ማለት ነው። እንበል አለም ሰው።
ሰራቂ አብርሃም፣ ሰራቂ አብርሃም ሰራቄ ሥላሴ በብሂል እስመ ኢወሰድኩ ያእምሩ ሥላሴ እንዘ ይብል አንበረ መሐላሁ ቅድመ ሠለስቱ ሥላሴ። ለዲያቆነ ዝ አብርሃም ኀረይዎ ሊቃውንተ ክብር ሥላሴ ዲያቆነ ደብሩ አብርሃም እስመ ይክህል ቅዳሴ።
ለዲያቆነ ዝ አብርሃም ኀረይዎ ሊቃውንተ ክብር ሥላሴ፣ የክብር ሊቃውንቶች ስላሶች ይህ የሚሆን አብርሃም የአብርሃም ዲያቆን ወይፈንን ኀረይዎ መረጡት። ዲያቆነ ደብሩ አብርሃም እስመ ይክህል ቅዳሴ፣ የአብርሃም የደብር ዲያቆን ወይፈን ቅዳሴ ይችላልና መረጡት ብላል። ለሰም ይኸውልህ እንግዲህ ቅዳሴ ያው እንቅጠር ጥሩ ዲያቆን ቅዳሴ የሚችል መስባኩንም የሚችል በጊዜው የሚያስተናግድ ግብረ ገብ የሆነ ዲያቆን ምረጡ ሲባል ይሄ የአብርሃም ወይፈን ዲያቆን እንዲያው ከድምፁ፣ ከንባቡ፣ ከጩኸቱ፣ ከቅዳሴው፣ ከሁለመናው፣ ከማስተናገዱ ትክክለኛ ሆኖ ሲገኝ አይ እሱ ይሁን የገሌ ይሁን የገሌን ተውት፣ ያኛው ቅዳሴም አይችልም ማስተናገድም አይችልም፣ እንዲያው አጯጯሁም ገና ነው፣ ያ ይቀጽል፣ ይሄኛውን ግን ምረጡት ተብሎ በሊቃውንት ላይ ተመርጦ ወደ ቤተ መቅደስ ይገባል ማለት ነው። ሰም ወርቅ ደግሞ ዛሬ ስላሶች ሊቃውንቶች የአብርሃም ወይፈንን ዲያቆንን መረጡ ብለህ ወይፈኑን ደግሞ ዛሬ ለስላሶች ተቀበሉለት። ከአብርሃም ላይ አርዶ አቀረበላቸው፣ በሉለት። ስላሴ በሉ ማለት ቅቤን ሳትበላ ማለት ነው። ኋላ ግን ብድግ ብሎ ተነስቶ ወይፈኑ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ፣ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ብሎ እስከ ምጽአቱ ያለውን ነገር ወይፈኑ ተናግሯል። ተመልከቱ፣ እግዚአብሔር በወይፈኑ ላይ አድሮ ታምር ሰርቶ ቃለ እግዚአብሔር አናገረው። አድገ ቢታንያን እንዳናገረ በቢታንያ ጌታችን ኢየሱስ ክርስቶስ ሲሄድ ድንጋዮች አፍ አውጥተው ተናግረዋል። አህያይቱ ደግሞ በላም ተጭኖ ሲሄድ አፍ አውጥታ ተናግራለች። ካንተ የበለጠ ግሩም መልአክ በፊቴ ቆሞ ነው ብላ አፍ አውጥታ ተናግራለች። እግዚአብሔር እንግዲህ በማይናገሩት ላይ እያደረ ያናግራል። ይህም የሚያደርግ ታምር የሚያደርግ ማን ነው? እግዚአብሔር ነው። እግዚአብሔር ያደረገውን ታምራት ደግሞ ከእኔ የበለጠ ታምር እናንተ ትሰራላችሁ ብሎ ለሐዋርያት ሰጥቷቸዋል። ሰማይና ምድር የእናንተ ይሁን፣ አጋንንትን በእግራችሁ እርግጥ በእጃችሁ ጭብጥ አድርጋችሁ ግዟቸው፣ ታምር ግን ከእኔ የበለጠ ታደርጋላችሁ ብሎ ነው በዮሐንስ 14 ምዕራፍ ላይ ኢይደንግጽክሙ ከሚለው አመጣችሁ ስታነቡት ከእሱ የበለጠ ለእነሱ ሰጥቷቸዋልና ይህንን ታምር አድርጎ በወይፈኑን አናግሮታል። ቅዳሴ ይችላልና ይህ ዲያቆን ቅዳሴ ይችላል። ዛሬ ቅዳሴ ምስጋና ደግሞ ስብሐት ለአብ እያለ ዛሬ ጌታን ያመሰግናል ማለት ነው። ህብር ነው። ሰም ቅዳሴ ዲያቆኑ ይችላል። ወርቅ ደግሞ ዛሬ ወይፈኑ ምስጋና ቀረበ ለሥላሴ አመሰገነ ማለት ነው። እንበል አልብሰው።
ለዲያቆነ ዝ አብርሃም ኀረይዎ ሊቃውንተ ክብር ሥላሴ ዲያቆነ ደብሩ አብርሃም እስመ ይክህል ቅዳሴ ሚ ይኄይል ብርከ ዘቲቶ ሠለስተ ወርዘውተ ሞአ ባሕቲቶ።
ሚ ይኄይል ብርከ አብርሃም ዘቲቶ፣ የቲቶ አባት የሚሆን አብርሃም፣ የአብርሃም ጉልበት ምን ይበረታ፣ ምን ይበረታ፣ ምን ይጠነክር፣ ምን ያይል። ሠለስተ ወርዘውተ አምጣነ ሞአ ባሕቲቶ፣ ሶስት ጎልማሳዎችን ብቻውን አሸንፏልና እንዴት ይጠነክር፣ ምን ይጠነክር የአብርሃም ጉልበት። ሰም ይኸውልህ እንግዲህ በዛ ኃይለኛ ኃይለኛ ጉልበታም ጉልበታም ይህን ፋንድያ ዛሬ በመንገድ ይዘን እሱን ከችክቸን ካልገደልነው ብለው ሰይፍ ሰይፍ ይዘው ዱላ ቆመጥ ይዘው በደንብ ጦር ሁሉ ይዘው ነው ሲጠብቁት፣ አብርሃምን ከመንገድ ይገጥሙታል። ይሄም ደግሞ አብርሃም በጣም የሶምሶን የቴልጌልቴልፌልሶር ጉልበት የተሰጠው ጀግና ነው። እነዚያ እንገለዋለን ብለው ሲከቡት ጠስጥሶ እነሱን እንደገና ደቅቆ ፈጥፍጦ የጎራርዶ ጥሏቸው አቸንፎ ወደ ሀገሩ ይገባል። ኧረ ምን ጀግና ነው እናንተ! ይህን በሬ በሬ የሚያህል ጎልማሳ ሶስቱን ጥሎት ይምጣ። አይ ጀግናው ጉልበቱ ምን የሚጠነክር ነው ይባላል። ለሰማይ ወለያ ያቸነፈው። ወርቅ ደግሞ ዛሬ አብርሃም ሶስት ጎልማሳ አሸንፏልና ምን ይጎለብት ጉልበቱ ምን ይጠነክር ብለህ ዛሬ ሶስቱ ስላሶችን ተቀበለ። ጉልበቱ ምን ይጠነክር፣ ሃይማኖቱ ምን ይበዛ፣ ምን ይጠነክር፣ ምን እንዴት በሥላሴ ላይ ሃይማኖቱ እንዴት በረታ ማለት ነው። ሶስት ጎልማሳን አሸንፏልና ሶስቱ ሥላሴ ዛሬ ተቀብሎ በቤቱ ላይ አሳድሯልና ወይፈን አቅርቦላቸዋልና የፈለጉትን ነገር ሁሉ አድርጎላቸዋልና ማለት ነው። እግዚአብሔር መታደል ነው። ከአብርሃም ቤት ገብተው በጀርባው ላይ ተሸክሞ ወደ ቤቱ ያገባቸው፣ በፊታቸው ላይ ወይፈን ያቀረበላቸው እግዚአብሔር ቢያድለው በነኪሮስ ጀርባ ሁላ ጌታ ተጭኗል፣ ታዝሏል። ተመልከቱ፣ እግዚአብሔር ካደላቸው እንደዚያ ነው። እኛ ከነሱ በረከት እንኳ የሰናፍጭ ያህል በረከቱ ቢተርፈን ብሎ መጸለይ ነው ያለብን። በእኛም አድሮ ቃለ እግዚአብሔር የሚያናግር፣ የሚያስተምረን፣ የሚያስጠናን ወዲያውም ደግሞ ከሌላ ከምዕመናን ከሌላ ከእንስሳትም እንስሳ ሳያደርገን ከምዕመን ሳያደርገን ወደ ቤተ ክህነት አግብቶ የመረጠን የእሱን ቃለ እግዚአብሔር እንድንማር የእሱ አባል ያደረገን ክብር ምስጋና ይግባው ብሎ መጸለይ አለብን። የእኛም እኮ ትልቅ በረከት ሰጥቶናል። የእሱ አባሎች አድርጎናል። የእሱ ማጀት አዋቂዎች፣ በርባሪዎች፣ የታቦቱ ዳሳሾች፣ የታቦቱ ተሸካሚዎች፣ የእሱ ታዛዦች፣ የእሱ አይኖች፣ አዕይንተ እግዚአብሔር ተብለን የእግዚአብሔር አይኖች ተብለን ተጠርተናልና እግዚአብሔር በረከቱ አሳትፎናል። እልክና የእነ አብርሃም የነቢያት የሐዋርያት ብቻ አይደለም፣ የእነሱን በረከት ለእኛም ሰጥቶናል ማለት ነው። ምክንያቱም ከዚህ ሁሉ መርጦ ወደ ቤተ ክህነት የመራን አምላክ ክብር ምስጋና ይግባው ብሎ መጸለይ ነው ያለባቸው። ሂድ በል አልብሰው።
ሚ ይኄይል ብሩከ አብርሃም ዘቲቶ ሠለስተ ወርዘውተ አምጣነ ሞዓብ አእቲቶ።
አዎ፣ ዘሩን በደንብ አድርጋችሁ አጽኑት፣ እንዳይጠፋችሁ፣ ነገ በቅጸላ ጊዜ እንዳትደናገሩ እና እየፈታችሁም ስትቀጽሉ ቆይታችሁ ከእኔ ዘንዳ ሲፈታ ሙያውን፣ ምስጢሩን፣ ርቀቱን ሁሉ ያልገባችሁን ሁሉ ሁለመናውን ነገ ጠይቃችሁ ዜማ ልክም ካለ፣ ምስጢሩም የጎደለ ካለ፣ ካካሄድም የጎደለ ካለ ይሄ ምንድን ነው የኔታ፣ ይሄ ምንድን ነው ብላችሁ በደንብ አድርጋችሁ ፈትታችሁ እንድትይዙት ዘሩን በደንብ አድርጋችሁ አጽኑ። ዘሩ ካልተጸና አይሆንም። በሉ እንግዲህ እግዚአብሔር አምላክ ለገሰጸን፣ ለመከረን፣ ላስተማረን፣ ዓይነ ልቦናችንን ላበራ ለመድኃኔዓለም ክብር ምስጋና ይግባው። በመካከላችን ተገኝቶ ላስተማረን ለእግዚአብሔር ለፈቀደልን ሁሉ ለሁላችን ላነቃቃን ከሌለንበት ወደ አውደ ምሕረቱ ወደ ጉባኤው አምጥቶ ላስተማረን ለመድኃኔዓለም ክብር ምስጋና ይግባው። ሰላም ያሳድረን። እንበል አቡነ ዘበሰማያት ይትቀደስ።